ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
ሰላምታችን በያላችሁበት ድረስ እንደምቆያችሁ ውድ የቻናላችን ቤተሰቦች፣ በዛሬ ቆይታችን በዋናነት በአወዛጋቢዎቹ የራያ አካባቢዎች ግጭት መከሰቱን ተከትሎ በርካታ ጉዳዮች እየተነሱ ይገኛሉ። የአማራና የትግራይ ክልል የይገባኛል ጥያቄ በሚነሱባቸው የራያ አላማጣና አካባቢዋ ግጭቶች መከሰታቸውን ተከትሎ የተለያዩ ጉዳዮች እየተነሱ ይገኛሉ። ይህን ጉዳይ በስፋት እንመለከተዋለን። ከዚህ አልፎም በቆይታችን ሀገራዊ ምክክር ኮሚሽን ለታጣቂዎች ያቀረበው ጥሪ በርካታ ተግዳሮቶች ገጥሞታል እየተባለ ነው። መንግስት በርካታ ፈተናዎችንም ለመሻገር የቸገረው ይመስላል። ይህንንም በስፋት እንመለከተዋለን። በመጨረሻም እንደ ሀገር የትምህርት ጥራት ይባል እንጂ ከወደ ወላይታ የተሰማው ጉዳይ ግን አስጨናቂ ይመስላል። የትምህርት ነገር ሲነሳ የወላይታ ዞን መምህራን ስራ ማቆም፣ የትምህርት ቤቶች መዘጋት ብዙዎችን እያነጋገረ ይገኛል። ይህንን ጉዳይ እንመለከተዋለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን ስናልፍ የአማራና የትግራይ ክልል የይገባኛል ጥያቄ በሚነሱባቸው የራያ አላማጣና አካባቢያ ግጭቶች መከሰታቸውን ተከትሎ የአፍሪካ ህብረት መግለጫ አውጥቷል ተብሏል። መግለጫው የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ በአወዛጋቢዎቹ ራያ አላማጣ፣ ዛታና ኦፎላ በአካባቢው ማህበረሰብ መካከል ያሉ ውጥረቶች በትኩረት እየተከታተሉት መሆኑን ገልጸዋል። በአፍሪካ ህብረት አደራዳሪነት በተደረሰው የፌዴራል መንግስትና የህወሓት ዘላቂ ሰላም ስምምነት ሁለቱ ክልሎች የይገባኛል ጥያቄ የሚነሱባቸው አወዛጋቢ ቦታዎች በህገ መንግስቱ መሰረት እልባት እንዲያገኙ እንደሚደረግ ይጠቅሳል። ሊቀመንበሩ ሁለቱም ወገኖች ግጭት ከማባባስ እንዲታቀቡና የአካባቢውን ንጹሐን መፈናቀል እንዲያስቆሙም ጥሪ አቅርበዋል። የፌዴራል መንግስትና ህወሓት ስምምነቱን ሙሉ በሙሉ ተግባራዊ እንዲያደርጉ የጠየቁት ሊቀመንበሩ ለአወዛጋቢ ቦታዎች መፍትሄ ይሰጣል ያሉት የፖለቲካ ውይይት እንዲጀምር ጠይቀዋል። የፌዴራል መንግስት የራያና አካባቢዎችን ጨምሮ በሌሎች አወዛጋቢ አካባቢዎችም የፌዴራል መንግስት የጸጥታ ኃይል እንደሚሰማራና አካባቢዎቹም በህዝበ ውሳኔ ወደ ፈለጉበት እንዲካለሉ እንደሚደረግም ገልጾ ነበረ። ይሁን እንጂ መንግስታዊ መዋቅር ዘርግቶ የራያ አላማጣና አካባቢዎቹን እያስተዳደረ የነበረውን የአማራ ክልል መንግስት ህወሓት የፕሪቶሪያን ስምምነት ሙሉ በሙሉ ጥሶ ለአራተኛው ዙር ወረራ እንደከፈተበት ባለፈው ባወጣው መረጃ ከሶ ነበር። የክልሉ መንግስት በዚህ መግለጫው ህወሓት ወደ ግጭት እንዳይገባ በትግራይ ጊዜያዊ አስተዳደር በኩል ጥረት ቢያደርግም ካለፉት ጦርነት አልተማረም ያለው ህወሓት ጦርነት እንደከፈተበት ገልጿል። ህወሓት ወሯቸዋል ካላቸው የራያ አካባቢዎችም እንዲወጣም በመግለጫው ጠይቋል። የተመድ የሰብአዊ መብት ቢሮ እንደገለጸው በእነዚህ አካባቢዎች በተፈጠሩ ግጭቶች የተፈናቀሉ ሰዎች 50 ሺህ ደርሷል። የትግራይ ጊዜያዊ አስተዳደር ግን ደቡብ ትግራይ በሚለው ዞን ውስጥ ባሉ አወዛጋቢ ቦታዎች እየሆኑ ያሉ አዳዲስ ሁነቶች በስምምነቱ መሰረት የተደረጉ ናቸው ይላል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው የአማራ ክልል ካወጣው መግለጫ ቀደም ሲል በትዊተር ገጻቸው በራያና በሌሎች አወዛጋቢ አካባቢዎች ያሉት ሁነቶች በፕሪቶሪያው ስምምነት መሰረት እየተፈጸሙ ያሉ ናቸው፣ ከአማራ ክልልም ይሁን ከፌዴራል መንግስት ጋር ግጭት ማለታቸው ይታወሳል። ህወሓት ስምምነት ጥሶ ወረራ ፈጽሞብኛል ስለሚለው የአማራ ክልል መንግስት መግለጫ የሚሆኑ ሁነቶች በስምምነቱ መሰረት እየተካሄዱ ናቸው ስለሚለው የትግራይ ጊዜያዊ አስተዳደር አስተያየት የፌዴራል መንግስት ያለው ምንም ነገር የለም። ስምምነቱ ተግባራዊ በማድረግ ዙሪያ የፌዴራል መንግስትና ህወሓት አንዳቸው ሌላቸውን ሲወቅሱ እንደነበር ይታወሳል። ከዚህ ቀደም በነበረው መረጃ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የፕሪቶሪያው ሰላም ስምምነት ጠላት የሆኑ ኃይሎች ግጭት ለመፍጠር እየጣሩ ነው ሲሉ ከሰው እንደነበር አይዘነጋም። በትግራይ ደቡባዊ ዞንና በአማራ ክልል ጋር አዋሳኝ አካባቢዎች ካሳለፍነው ቅዳሜ ጀምሮ አካባቢዎች በጦር መሳሪያ የታገዘ ግጭት መከሰታቸውም ተነግሮ እንደነበር አይዘነጋም። ይህን ተከትሎም የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በማህበራዊ ትስስር ገጻቸው ባስተላለፉ መልእክት በደቡብ ትግራይና በሌሎች ኃይል በተያዙ የአማራ ክልል መንግስት ከዚህ ቀደም ባወጣው መግለጫ የትግራይ ክልል ጊዜያዊ አስተዳደር መጋቢት 18 ቀን 2016 ዓ.ም የራያ አላማጣ ወረዳ ቀበሌዎችን በመያዝ ነዋሪዎችን በመግደልና በማሰቃየት ላይ ይገኛል ሲል መክሰሱ የሚታወስ ነው። የትግራይ ክልል ጊዜያዊ አስተዳደር ቀደም ብሎ መጋቢት 16 ቀን 2016 ዓ.ም ባወጣው መግለጫ ደግሞ የአማራ ክልል መንግስት የትግራይ መሬቶችን የግዛቱ አካል በማድረግ በክልሉ ካርታ ላይ አስፍሯል በማለት መክሰሱ አይዘነጋም። የትግራይ ክልል ጊዜያዊ አስተዳደር ካቢኔ የአማራ ክልል በመማሪያ መጽሐፍት ላይ ያወጣው የተሳሳተ ካርታ ላይ በአስቸኳይ ማስተካከያ እንዲያደርግ በመግለጫው አስታውቆ እንደነበርም የሚረሳ አይደለም።
ወደ ሌላው ጉዳያችን ስናልፍ የኢትዮጵያ ሀገራዊ ምክክር ኮሚሽን ለታጣቂዎች ያቀረበው ጥሪ ላይ አያሌ ተግዳሮቶች ገጥመውታል ተብሏል። አስተያየቶቻቸውን ለዶይቼ ቬለ የሰጡ የጎንደር ዩኒቨርሲቲ የፖለቲካል ሳይንስ ፍልስፍና ረዳት ፕሮፌሰር ሲሳይ አሰምሬ የኮሚሽኑን ገለጻ ለመረዳት መቸገራቸውን ይናገራሉ። ከኮሚሽኑ የታጠቁ አካላት መንግስት ያስረናል፣ ይጨቁነናል በሚል ትጥቅ አንግበውን በራሳቸው መንገድ የሚታገሉት። የኢትዮጵያ ሀገራዊ ምክክር ኮሚሽን በትጥቅ ትግል ውስጥ ያሉ አካላት ወደ ምክክር መድረኩ እንዲገቡ ባለፈው ሳምንት መጨረሻ ቅዳሜ በሻሸመኔ ከተማ ባካሄደው የኦሮሚያ ክልል ማህበረሰብ ተወካዮች የማጠቃለያ ልየታ መድረክ ላይ ጥሪ አቅርቦ ነበር። ኮሚሽኑ በምክክሩ መድረክ እንዲሳተፉ ጥሪ ለቀረበላቸው ለእነዚህ ታጣቂዎች ተገቢውን የጥበቃ ዋስትና እንደሚመቻችም አስታውቋል። ይሁንና ይህ የኮሚሽኑ አስተያየት በሀገሪቱ የሚስተዋለውን የፖለቲካ ውስብስብነት በአስቸጋሪነት ልኩ አለመረዳት ነው በሚል ትችትን አስተናግዷል። ጥሪውን ተከትሎ ትችት ያሰሙ ወገኖች በትጥቅ የሚንቀሳቀሱትን ወገኖች ወደ ሰላማዊ የፖለቲካ ሂደት በመመለስ ረገድ መንግስት ጉልህውን ድርሻ መጫወት ይኖርበታል ባይ ናቸው። በባለፈው የቅዳሜው የኮሚሽኑ ህዝባዊ የውይይት መድረክ ላይ የተገኙት የኮሚሽኑ ከፍተኛ አመራሮች የኮሚሽኑን የስራ ሂደት አስመልክተው በሰጡት ጋዜጣዊ መግለጫ በትጥቅ የሚንቀሳቀሱ አካላት ወደ ምክክር መድረኩ ቢመጡ ኮሚሽኑ ተገቢውን የጥበቃ ዋስትና እንዲያመቻችላቸው አስታውቀውም ነበር። በዚህ ጥሪውም በትጥቅ ትግል ያሉ ወገኖች ሳይመሽ ወደ ድርድር እንዲገቡ ሲልም ጠይቋል። ይህን የኮሚሽኑን ጥያቄና ጥሪ በኢትዮጵያ ውስጥ ያለውን የፖለቲካ ውስብስብነት አለመረዳት አሊያም የችግሮቹን ውስብስብነት ማቅለል ነው ብለው ሀሳባቸውን ያንጸባረቁ በርካቶች ናቸው። በኮሚሽኑ የቀረበው ጥሪና የችግሩ ጥልቀት በብዙ መልኩ የሚነሳ ነው። አስተያየቶቻቸውን ለዶይቼ ቬለ የሰጡት የጎንደር ዩኒቨርሲቲ የፖለቲካል ፍልስፍና ረዳት ፕሮፌሰር ሲሳይ አሰምሬ የኮሚሽኑን ገለጻ ለመረዳት መቸገራቸውን ይናገራሉ። የታጠቁ አካላት መንግስት ያስረናል፣ ይጨቁነናል በሚል ነው ትጥቅ አንግበው በራሳቸው መንገድ የሚታገሉት። እነዚህ አካላት ከለላ እንድታገኙ ዋስትና ሰጣቸዋለሁ ሲል ኮሚሽኑ ምን ማለቱ እንደሆነ ለመረዳት ያስቸግራልም ነው የሚሉት። ኮሚሽኑ እነዚህን ለመጠበቅ ወይም የጥበቃ ዋስትና ለመስጠት የኢኮኖሚና ወታደራዊ አቅሙስ አለ ወይ በማለት ነው አስተያየታቸውን የሚያጋሩት። ሌላው አስተያየት ሰጪ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ጽህፈት ቤት ኃላፊ አቶ ጥሩነህ ገምታ፣ እሳቸውም በአስተያየት ይህ ኃላፊነት የኮሚሽኑ መሆኑን ይጠራጠራሉ። ከኃላፊነት ውጪ ሊሆኑ የሚችሉ ነገሮችን ኃላፊነት አድርገህ ስትወስድ ነገሮች አስቸጋሪ ሊሆኑብህ ስለሚችሉ ያንን ካላደረግ እምነት ታጣለህ በማለት ያንን ማድረግ ለኮሚሽኑ ቀላል ላይሆን እንደሚችልም ይገልጻሉ። ታዲያስ በምን መልኩ ነው ታጣቂዎችን በምክክር የማሳተፍ መንገዱ የሚቀጥለው? አስተያየት ሰጮቹ የታጠቁ አካላትን በምክክሩ ለማሳተፍ አስቀድሞ መሰራት ያለበት የፖለቲካ ስራ ነው ይላሉ። የፖለቲካል ፍልስፍና መምህሩ ረዳት ፕሮፌሰር ሲሳይ መሰል የኮሚሽኑ ጥሪ መቅረብ ያለበት በመንግስት ሊሰሩ የሚገባቸው ስራዎች ከተጠናቀቁ በኋላ ነው። መንግስት አስቀድሞ መስራት መከወን ያለበት ስራ የኮሚሽኑንም ስራ ሊያቀሉ የሚችል ነው። ሀገሪቱ ሰላምና መረጋጋት እንዲኖራት መንግስት የፖለቲካ ስራውን ከሰራ ኮሚሽኑ ችግሮች እንዳይደገሙና ዘላቂ ሰላም እንዲመጣ የምክክር መደላደል መፍጠር ይችላል የሚል ሀሳብንም ያነሳሉ። አማጽያንን ጨምሮ የተካረረ የተቃውሞ ሁኔታ የመኖሩ ጉዳይ መነሻውን መሬት ላይ ያሉ ችግሮች ሰፊ መሆናቸውን የሚያሳይ ነው የሚሉት ፖለቲከኛ ጥሩነህ ገምታ በፊናቸው የአገሪቱ የፖለቲካ ሁኔታ የሚመራው መንግስት ችግሮቹን ለመፍታት ጉልህ ሚና አለው ባይ ናቸው። ታጣቂዎችን በማስፈታት ወደ ሰላማዊ ፖለቲካ ለመመለስ መፍትሄው ሁለት ወይም ሶስት ነገሮች ናቸው። መንግስት በተናጠል ሊወስዳቸው ከሚችላቸው የሰላም ተግባራት አንዱ የሰላም መሻቱን ነገር ከቃላት ባለፈ በተግባር መደገፍ አለበት። ሌላውም ደግሞ ከሁሉም ታጣቂዎች በተለይ መሳሪያን ይዘው ከሚዋጉት ጋር በቀጥታ ድርድር ማድረግ ይኖርበታል። ሶስተኛውና የመጨረሻው አማራጭ ከታጣቂዎች ጋር ለመደራደር ገለልተኛ ሶስተኛ አካል መጠቀም ነው ሲሉ መፍትሄ ያመጣሉ ባሉት ጉዳይ ላይም ከዶይቼ ቬለ ጋር ቆይታ አድርገዋል። በመጨረሻም በደቡብ ኢትዮጵያ ክልል የወላይታ ዞን መምህራን ስራ ማቆም፣ የትምህርት ቤቶች መዘጋት ጉዳይ ብዙዎችን አሳስቧቸዋል እየተባለ ነው። በደቡብ ኢትዮጵያ ክልል ወላይታ ዞን በአብዛኞቹ ወረዳዎች የሚገኙ ትምህርት ቤቶች መዘጋታቸው የአካባቢው ወላጆች፣ መምህራንም ገልጸዋል። ትምህርት ቤቶቹ የተዘጉት ከባለፈው የመጋቢት ወር ጀምሮ ደሞዝ አልተከፈለንም ያሉ መምህራን ስራ በማቆማቸው ነው ተብሏል። የትምህርት ቤቶቹ መዘጋት ለዶይቼ ቬለ ያረጋገጡት የደቡብ ክልል ኢትዮጵያ መምህራን ማህበር ሊቀመንበር በኩላቸው የመምህራኑን ጥያቄ ለመፍታት ማህበሩ ከዞንና ከክልል ትምህርት ቢሮዎች እየተነጋገረ ይገኛልም ብለዋል። የትምህርት ቤቶቹ መዘጋት በወላይታ ዞን እንደምንስ ያለ ነው የሚለውን ስናነሳ የሁምቦ ወረዳ ነዋሪ የሆኑት ታደሰ ባንጫን በዚህ ጉዳይ ዶይቼ ቬለ ባነጋገረበት ወቅት ከልጆቻቸው ሶስቱን ትምህርት ቤት በመላክ ሲያስተምሩ መቆየታቸውን ያወሳሉ። ከባለፈው ሳምንት ጀምሮ አንስቶ ግን የእሳቸውን ጨምሮ በርካታ የመንደሩ ተማሪዎች ትምህርት ቤት መሄድ ማቆማቸውን ነው ለዶቼ ቬለ የገለጹት። አሁን ላይ ተማሪዎቹ ሙሉ በሙሉ እቤት ውለዋል ያሉት ታደሰ መምህራን ስራ በማቆማቸው ተማሪዎች ተስፋ ቆርጠው ወደ ቤት ተመልሰዋል። ምናልባት ከዚህ በኋላ በየቀበሌው እንደገና ትምህርት ጀምሩ ተብሎ እስኪታወጅ እየጠበቅን እንገኛለን ስለማለታቸውም ይገልጻሉ። የመምህራን ደሞዝ ጉዳይ ግን በወላይታ ዞን በአብዛኞቹ የገጠር ወረዳዎች የሚገኙ ትምህርት ቤቶች የተዘጉት ከደሞዝ ክፍያ ጋር ተያይዞ መምህራን ስራ በማቆማቸው መሆኑን የተማሪ ወላጆች ይናገራሉ። ከባለፈው የመጋቢት ወር ጀምሮ ደሞዝ ባለማግኘታቸው ስራ እንዳልገቡ የገለጹት አንድ መምህር ሰው ሳይበላ እንዴት ሊንቀሳቀስ ይችላል ሲሉም ይጠይቃሉ። ስራ ለማቆም የተገደድነው ደሞዝ ባለመከፈሉ እንጂ ሌላ ምክንያት የለንም ያሉት እኚሁ አስተያየት ሰጪ በዚህ የተነሳ ክፍያችን እስኪፈጸም ስራ አንገባም ብለን ማስተማር አቁመን እንገኛለን። እስካሁን ችግራችሁ ምንድን ነው ብሎ ያነጋገረን አካል የለም። የትምህርት ስራው እንደተቋረጠ ይገኛልን ብለዋል። ዶቼ ቬለ በትምህርት ቤቶቹ መዘጋት ዙሪያ የወላይታ ዞን ትምህርት መምሪያንም ሆነ የደቡብ ኢትዮጵያ ክልል ትምህርት ቢሮ የስራ ኃላፊዎች ለማነጋገር ጥረት አደረግኩ ቢልም ምላሽ የሚሰጠኝ አካል አላገኘውም ሲል የትምህርት ቤቶች መዘጋትና የመምህራን የደሞዝ ክፍያ መፍትሄ እንዲሰጠው በዞንና በክልል ደረጃም የሚገኙ የትምህርትና የፋይናንስ ተቋማትን በደብዳቤም በአካልም መጠየቃቸውን የተናገሩ የደቡብ ኢትዮጵያ ክልል መምህራን ማህበር ሊቀመንበር አማኑኤል ጳውሎስ ደሞዝ ያልተከፈለው አንድ ጊዜ ከማህበራዊ ዋስትና ገንዘብ ስላልተከፈለ ነው ይላሉ። ሌላ ጊዜ ደግሞ ወረዳዎች ያለባቸው የአፈር ማዳበሪያ ዕዳ ተቆርጦ ነው ይባላል። በእኛ በኩል እየቀረቡ የሚገኙ ምክንያቶች በሁሉም አሳማኝ አይደሉም። በማህበሩ በኩል የመምህራኑ ደሞዝ እንዲከፈልና የተዘጉ ትምህርት ቤቶች እንዲከፈቱ ከማህበሩ ከዞንና ከክልል አካላት ጋር በመነጋገር ችግሩን ለመፍታት ጥረት እያደረገ ይገኛልም ይላሉ። ባለፈው ዓመት ምስረታቸውን ያካሄዱት የደቡብ ኢትዮጵያና የማዕከላዊ ኢትዮጵያ ክልሎች በአፈር ማዳበሪያ ዕዳና በበጀት ጉድለት የተነሳ ለሰራተኞቻቸው ደሞዝ መክፈል መቸገራቸውን ዶቼ ቬለ ቀደም ሲል መዘገቡ የሚታወስ ነው። የዛሬው መረጃዎቻችን እነዚህን ይመስላሉ። በቀጣይም በሌሎች ጉዳዮች እንገናኛለን።
ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።